በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። የልጄን ሐሳብ ልጄ የሚላችሁን አድርጉ በማለት በምልጃዋ በረድኤቷ በጸሎቷ ያልተለየችን አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት በሰላም አደረሳችሁ አደረሰን። እንግዲህ የዕለቱን ትምህርት እግዚአብሔር እንደወደደና እንደፈቀደ እንማማራለን። ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት ያስተማረ እግዚአብሔር እኛንም እንዲያስተምረን ቅዱስ ፈቃዱ ይሆንልን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ ዘጋስጫ፣ ለቅዱስ ያሬድ፣ ለአበው ለሊቃውንት የገለጸችው ምስጢር ለእኛም ገልጻ ታስተምረን። በዓለ ዕረፍቷ ለቅድስት ድንግል ማርያም ዕረፍቷ ወይም ዕረፍታ ስንል ምን ማለታችን ነው? እንግዲህ መጀመሪያ ዕረፍት የሚለውን ሀሳብ ለማየት በኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ላይ ወፈጸመ እግዚአብሔር ግብሮ ዘገበረ ወአዕረፈ እግዚአብሔር በሳብዕት ዕለት እምኩሉ ግብሩ፣ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ያለ ቃል ነው። አረፈ ስንል እንግዲህ በጌታ ዘንድ ድካም ኖሮበት አይደለም፣ መፍጠር ተወ አቆመ ስንል ነው። ሰማይን ከነግሱ ምድርን ከነግሳግሱ ከነልብሱ ፈጥሮ ጨረሰ ሲል ነው። እስካሁን ባዕድ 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 ከባዕድ ፍጥረት ሲፈጥር ሰንብቶ ነበር። ከእንግዲህ ወዲህ ግን ግብርም ግብር ቢራባ እንጂ ሌላ ባዕድ ፍጥረት አይፈጥርምና እንዲል ይሄን ቃል ተናገረ። ስለዚህ በጌታ በእግዚአብሔር ዘንድ በአጋዕዝተ ዓለም ሥላሴ ዘንድ 6 ቀን ሰርቶ በሰባተኛው ቀን አረፈ ማለት እግዚአብሔር ድካም ኑሮበት አይደለም። የእመቤታችን የቅድስት ድንግል ማርያምም እረፍት ምንድን ነው የሚለውን ስናነሳ በዮሐንስ ራእይ ሐዋርያው ቅዱስ ዮሐንስ በራእዩ ምዕራፍ 14 ቁጥር 13 ላይ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ሙታን ብፁዓን ናቸው ያለው መንፈሳውን ከድካማቸው ያርፉ ዘንድ የድንግል ማርያም ገና በእናቷ በቅድስት ሐና ማኅፀን እያለች በአይሁድ ምቀኝነት በጠላት ተንኮል በቤቷ ተረጋግታ ያልተወለደች ተወልዳ እንደ normal እንደ ማንኛውም ሰው ያልታረሰች በጫካ ውስጥ በሊባኖስ ጫካ ውስጥ በንፍሮ ታርሳ ያደገች 3 ዓመት በቤተሰቦቿ ኖራም እንዲሁ ደግሞ በቤተ መቅደስም በአይሁድ ምቀኝነት ድካም ልጇን ከወለደች በኋላም በስደት አምስቱ ሐዘናት ልቧን ሲሰብሩ በልጇ በጌታዋ በደረሰበት መከራ ሁሉ ስታዝን በመኖሯ ከዚህ መከራ ከዚህ ዓለም ድካም ከራቡ ከጥሙ ከችግሩ ከመከራው ከስቃዩ ታርፍ ዘንድ አሳረፋት። ግን ስራቸውም ይከተላቸዋል ይላል። የማማለድ ስራ በዶኪማስ ቤት ስታማልድ የነበረው በአጸደ ሥጋ ከችግሩ ከድካሙ ከፍርሃቱ በሰርጉ ሰዓት ወይኑ አልቆበት ለማንም ሳይናገር በውስጡ ያሰበውን ሲጨነቅ የነበረውን ጭንቀት ግን ማንም ሳይነግራት ጭንቀቱን አውቃ ወይኑ አልቆባቸዋል ብላ ጌታ በበረከት በረድኤት ቤቱን እንዲባርክለት ምክንያት አማላጅ የሆነው የማማለድ ስራዋ አሁንም በአጸደ ነፍስ ተከትሏታል ማለት ነው። ስለዚህ በዓለ ዕረፍቷን ስናስብ በስጋ ከዚህ ዓለም መከራ ከዚህ ዓለም ስቃይ አረፈች እንጂ በማማለድ ስራዋ ግን አሁንም በማማለድ ከኛ ጋር እንደሆነች እናምናለን። የእመቤታችን ዘመነ መዋዕሏን እንግዲህ ከቴክታ ከጴጥሪቃ ጀምሮ የምንቆጥረው አይደለም፣ ሰፊ ነው። ስለ በዓለ ልደቷ ስናነሳ የምንማማረው ይሆናል። ለማንኛውም 3 ዓመት ከእናቷ ከአባቷ ጋራ በወላጆቿ ቤት ከቅድስት ሐናና ከቅዱስ ኢያቄም ጋራ ኖረች። 12 ዓመት ደግሞ በቤተ መቅደስ ኖረች። 9 ወር ደግሞ አምላኳን ልጇን የጸነሰችበት ወር ነው። 3 ወሩን ከአክስቷ ከኤልሳቤጥ ጋር ስትኖር፣ 6 ወሩን ደግሞ ከአረጋዊ ከዮሴፍ ጋር ተቀምጣለች። ይህንም በማቴዎስ ወንጌል ምዕራፍ 1 ከቁጥር 20 እስከ 24 ላይ እርሱ ግን እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው። እዚህ ወረድ ብሎ ዮሴፍም ከእንቅልፍ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውም ማርያምንም ወደ ቤቱ ወሰደ ይላል። ስለዚህ ማርያምን መውሰድ በመላእክት መታዘዝ ነው። ማርያምን መውሰድ የመንፈስ ቅዱስ ስራ ነው። የማርያምን ስዕል አድኗን፣ በረከቷን፣ ምልጃዋን በቤታችን ማስቀመጥ፣ በልባችን አትሞ ማስቀመጥ የእግዚአብሔር ፈቃድ ነው። ለማንኛውም 9 ወር እንዲህ ሆና ቆየች። 33 ዓመት ከ3 ወር ደግሞ ከልጇ ከፈጣሪዋ ጋራ እሱን ወልዳ በስደት ሄሮድስም ሊገላቸው ሲፈልግ ወደ ግብፅ፣ ግብፅም አልፎ ወደ ኢትዮጵያ 3 ዓመት ከ6 ወር በስደት እዛም በኢየሩሳሌም አውራጃዎች በሚያስተምርበት ከሚውልበት እየዋለች ከሚያድርበት እያደረች የበላውን እየበላች እሱ የሚያስተምረውን ትምህርት እየተማረች አብራው ኖረች። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ደግሞ በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ 25፣ 26፣ 27 ላይ እንደተጻፈው ለሚወደው ለደቀ መዝሙሩ ፍቁረ እግዚእ ለሚባለው ለሐዋርያው ወይም ለወንጌላዊው ለቅዱስ ዮሐንስ ታኦሎጎስ በሚባለው የሚጠራው ቅዱስ ዮሐንስ ለሱ በአደራነት ሰጧት። 15 ዓመት ኖራለች። ይህንም በዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ ቁጥር 27 ላይ ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ከዚህ በኋላ 15 ዓመት ከሱ ጋር እንደተቀመጠች ይናገራል። ስለዚህ ከ3 ዓመት 12 ዓመት 9 ወር 33 ዓመት እና ከ3 ወር 15 ዓመት በአጠቃላይ በድምሩ 64 ዓመት በዚህ ዓለም በመመላለስ ኖራለች። ይህንም የክርስቲያን ልጆች እኛ ኦርቶዶክሳውያን 64 ዓመቷንን በሰባቱ ቀናት ወይም ዕለታት ከእሁድ እስከ ሰኞ ባሉት ከእሁድ እስከ እሁድ ባሉት የቅዱስ ኤፍሬም ውዳሴ ማርያም ድርሰት ላይ ሰአሊ ለነ ቅድስት ጸጋውን ምሕረቱን እንዳይረሳ ለምኝልን እያልን 64 ጊዜ በዕድሜዋ እንማልዳለን፣ ለምኝልንም እያልን እንጠይቀዋለን። በዛሬው ዕለት እንግዲህ ጥር 21 ቀን በ49 ዓመት በዕለተ እሁድ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እልፍ አእላፍ መላእክትን አስከትሎ እናቴ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። እንግዲህ እሷም ሰማይና ምድር የማይወስኑህ 9 ወር ከ5 ቀን በማኅፀኔ ተሸክሜህ በድንግልና ጸንሼ በድንግልና ወልጄህ እሞታለሁን? ዓለሙን በሙሉ በዝናብ አብቅለህ በፀሐይ አብስለህ የምትመግበውን ጡቴን አጥብቼ እሞታለሁን? እያለች ጠየቀችው። ጌታም በሲኦል የሚሰቃዩ ነፍሳትን አሳያት። እነዚህን ነፍሳት ከማርክልኝ በእነርሱ ፋንታ ይሁን አለችው። ኢየሱስ ክርስቶስ ጌታችንም ይህን ቃል ኪዳን ገብቶ ሊምርላት ቅዱስ ሥጋዋን ከክብርት ነፍሷ ለይቶ በቃለ አቅርንት በመላእክት ዝማሬ አሳረጋት። በሲኦል ይሰቃዩ የነበሩ ነፍሳትንም በቃል ኪዳኗ መሰረት አድኗላታል። ቅዱስ ዮሐንስን ከሀገረ ስብከቱ ከኤፌሶን፣ ሌሎች ሐዋርያትንም እንዲሁ ከያሉበት በደመና ጠቅሶ አድርሷቸዋል። ደናግሉንም እዛው ከደብረ ዘይት ሰብስቦ ቅዱስ ሥጋዋን ክቡር በክብር በጌቴ ሰማኒ እንዲቀብሯት አዘዛቸው። እዚህ ላይ ነው እንግዲህ ወደ ጌቴ ሰማኒ ሐዋርያትም ደናግላንም ክርስቲያኖች በአጠቃላይ የእመቤታችን የቅድስት ድንግል ማርያምን ቅዱስ ሥጋዋን በክብር ለማሳረፍ በአንጎበር ተሸክመው ሲሄዱ ጠላት ለተንኮል አያፍርምና አይሁድን አነሳሳቸው። አይሁድም አዩ፣ ከዚህ በፊት እኮ ልጇን ተነሳ አረገ እያሉ ያውኩናል። አሁን ደግሞ እነዚህ ክርስቲያኖች የኢየሱስ ክርስቶስ እናቱን ተነሳች አረገች እያሉ ሊያውኩን አይደለምን? ኑ የማርያምን ሥጋዋን እናቃጥል በማለት በምቀኝነት ተነሱ። ከነሱ መሃልም ታውፋንያ የሚባል በሰውነቱ ገዘፍ ያለ ከመካከላቸው ተነስቶ ያልጋውን ሸንኮር ዘሎ ያዘ። ከእግዚአብሔር የታዘዘ መልአክ ሁሉን እጁን ሁለት እጁን በሰይፍ ቀጣው ወይም ቆረጠው። ይህም ሰው ታፋንያ በሆነው ድርጊት በፍርሃትም በመንቀጥቀጥም በጸጸት በድያለሁ ማረኝ ብሎ ቢማጸናት አዛኝ ናትና ክቡር ሥጋዋ ቀና በማለት ቅዱስ ጴጥሮስን እጁን እንደነበረ አድርግለት አለችው። እዚህ ቅዱስ ጴጥሮስ እጁን መልሶ እንደነበረ አደረገለት። ለምልክት እንደ ብረት ብይድ ምልክት ሆኖለታል። እንዲህ በድፍረት የእመቤታችንን አንጎበሯን በመንካቴ የታዘዘ መላእክት ቆርጦ ነበር። ግን በእሷ ደግነት በእሷ አማላጅነት እጄ እንደነበረው ሆኗል እያለ እድሜ ልኩን ሲመሰክር ኖሯል ይባላል። እና ጌታም ዮሐንስን ጨምሮ ከመካከላቸው ነጥቆ ገነት በዕፀ ሕይወት ስር ለ8 ወራት አስቀምጠው። ይሄ እዚህ በኋላ እንግዲህ ስለ ፍልሰታ በተማማርነው ትምህርት ውስጥ እናገኘዋለን። ዛሬ የምናከብረው እስከዚህ ሰዓት ባለው ነገር ታዲያ በዚህ በዓል በዚህ ትምህርት የምንማረው ነገር ምንድን ነው ቢሎ ለማጠቃለል ያህል በፈጣሪዋ በልጇ ያመነች እናታችን ቅድስት ድንግል ማርያም ከመከራ ሥጋ ከመከራ ከዚህ ዓለም ድካም ብታርፍም የማማለድ ስራዋ ግን ቅድም ዮሐንስ ወንጌላዊው እነሆ እናትህ ተብሎ የተሰጠው ሐዋርያ በራእይ ምዕራፍ 14 ቁጥር 13 ላይ ከዚህ ድካም ከዚህ ዓለም ድካም እንዲያርፉ ነው እንደተባለው እዚህ ዓለም ድካም እንድታርፍ የማማለድ እንድታርፍ ነው የሆነው። ግን ስራቸው አብሮ ተከትሏቸው ይሄዳል ይላል። የማማለድ ስራ ድሮ ዶኪማስን በጭንቀቱ በመከራው በዛ ሰዓት ያማለደች በአጸደ ሥጋ በሕይወት በሥጋ እየተመላለሰች እያለ እንደዚህ ሲሆን ከሞት በኋላ ባለው ሕይወት ደግሞ በአጸደ ነፍስ የማማለድ ስራዋ ደግሞ ከእሷ ጋር እንዳለ በማማለድ በጸሎቷ በምልጃዋ ከእኛም ጋር እንደምትኖር የምናምነው ከዚህ የተነሳ ነው። ሁለተኛ በድፍረት የእመቤታችን ክቡር ሥጋዋን ሊያቃጥል የመጣ ታውፋንያ በእግዚአብሔር መልአክ ትእዛዝ እንደተቀጣ ሁሉ በድፍረት በቅዱሳን ላይ በትዕቢት መናገር ደግሞ ያስቀጣል። እንደሚያስቀጣም የምንማርበት ትምህርት ነው። ለዚህ ነው ልበ አምላክ ዳዊት በመዝሙር 31 ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ የሆኑ ይላል። ድዳ የሆኑ። ስለዚህ በቅዱሳን በእመቤታችን ብቻ አይደለም፣ እግዚአብሔር በመረጣቸው፣ እግዚአብሔር በቀደሳቸው፣ እግዚአብሔር ከፍ ከፍ ባደረጋቸው፣ እግዚአብሔር በቤቱ የማይጠፋ ስም በሰጣቸው ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት ላይ በድፍረት በንቀት በትዕቢት በእብሪት መናገር እንደሚያስቀጣ የምንማርበት ትምህርት ነው። በመጨረሻ እንግዲህ በሶስተኛ የእመቤታችን ፍቅር ርኅራኄዋ ሰይፍ ይዞ ሊያቃጥላት እንኳ ለመጣ ሰው ሁሉ ምሕረትን ይቅርታን አድራጊ መሆኗን ነው። ከዚህ ከእመቤታችን በዓል የምንማረው ማሪ ርኅሩህ መሆን፣ ለውሻ ድሮ ያሰበች ያዘነች፣ ለበላይ ሰብ በላይ ሰብ ለሆነ 78 ሰው ለበላ ክፉ ሰውም አማላጅ ሆና የቀረበች፣ አሁንም ደግሞ ለዚህ ለታውፋንያ በትዕቢት ክቡር ስጋዋን ሊያቃጥል ቢመጣም እሷ ግን በምሕረትና በይቅርታ እንዳስተማራችሁ እናይበታለን። እዚህ በዓል የምንማረው እኒህንና ይሄን የመሳሰሉ ነው። ከበዓሉ በረከት ረድኤት ይክፈለን። የድንግል ማርያም አማላጅ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።